ዶክተር አዲስ አስጨነቅ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የውስጥ ደዌ ስፔሻሊስትና ረዳት ፕሮፌሰር ነኝ። እስካሁን በነበረው 2 ዓመት ተኩል ገደማ ውስጥ ወደ 554 ሚሊየን ህዝብ በኮቪድ ተጠቅቷል worldwide። ከዚህ ውስጥ ደግሞ ወደ 6 ሚሊዮን 300 ሺህ ያህል የሰው ህይወት በኮቪድ ምክንያት አጥተናል። እንደ ዓለም የደረሰብን ከባድ ጉዳት ነው። እንደ ኢትዮጵያ እስካሁን ወደ 489 ሺህ ያክል የኮቪድ ተጠቂዎች ነበሩን። ከነዚህ ውስጥ ወደ 7500 እና ከዛ በላይ የሚሆን ነፍስ አጥተናል። በጣም ጥቂት የማይባሎቹ አሁንም still በጽኑ ህሙማን ሁኔታ ላይ ይገኛሉ። Still በየቀኑ በመቶዎች የሚቆጠር የኮቪድ ታካሚ ታማሚ ይገኛል። ስለዚህ ኮቪድ ከዚህም በላይ ብዙ ነገሮችን ስናስብ አስከፊነቱ ይገባናል ብለን እናስባለን። So ይህንን አስከፊነት ከተረዳን እንዴት እንቀንሰው ነው ዋናው ቁም ነገር። So እንደሚታወቀው ኮቪድን መቀነስ የምንችለው ምናልባት በፊት ከምናደርጋቸው ማስክ ማድረግ፣ ርቀትን መጠበቅ ወይም በየጊዜው መታጠብ ተጨማሪ አንድና አንደኛው መፍትሄያችን ክትባት ነው። ስለዚህ አሁን በዓለማችን ላይ እንደ campaign እየተደረገ ያለው የኮቪድ ክትባት ነው። ግን እንደ አገር በእኛ አገር ስናይ በጣም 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 ወደኋላ እንደቀረን ነው data ዎቹ የሚያሳዩን። በዓለም ላይ ባደጉ ሀገራት በተለይ ወደ 61% ተከትበዋል። ይህም still goal ኣቸውን achieve አላደረጉ። ምክንያቱም እንደ ማህበረሰብ ለኮቪድ ተከላከልን ለማለት 70% መድረስ መቻል አለብን። ታዲያ እኛ ስንት ደርሰናል ስንል ከ25 ሚሊዮን የማይበልጥ ህዝብ ነው እስካሁን የተከተበው። ይህ ደግሞ ከጠቅላላ ህዝባችን 22.5% አካባቢ ነው የሚሆነው። 70% achieve ለማድረግ በጣም ብዙ ጊዜያትን ይወስድብናል። ስለዚህ ማህበረሰቡ ይህንን ተረድቶ ሁሉም ራሱን ለክትባት ማዘጋጀት አለበት። ቅድም ካልናቸው ጉዳቶች ሁሉ ለመከላከል ራሳችንን ማዘጋጀትና ክትባቱን መውሰድ መቻል አለብን ማለት ነው። ክትባቱ ከጉዳትና ክትባቱን ጥቅሙን ስናስብ ጥቅሙ በሚሊዮኖች የሚቆጠር ጥቅሞች ነው ያሉት። ለምሳሌ በ65 እና ከዛ በላይ percent አብዛኞቹ የዓለም ጤና ድርጅት የተፈቀደላቸው ክትባቶች ከዛ percent በላይ ሙሉ ለሙሉ የመከላከል አቅም አላቸው። ይህ ሙሉ ለሙሉ የመከላከል ማለት ምንም ምልክት ሳያሳይ እንዲያልፍ ያደርገዋል ማለት ነው። ይህ ማለት የተወሰኑ ሰዎች በኮቪድ አይያዙም ማለት አይደለም። ተከትበውም ግን 100% በሚባል ደረጃ ሞትንና የከፋ የህመሙን ደረጃ የመቀነስ አቅም አላቸው። ምናልባት እነዚህ በፊት በነበሩ የኮቪድ ዝርያዎች የተጠኑ ቁጥሮች ናቸው። ምናልባት ወደ ኦሚክሮን እና አሁን ወደ መጡ የኦሚክሮን sub variant ላይ ቁጥሮቹ ትንሽ ቢቀንሱም እስካሁንም ግን በጣም በከፍተኛ ሁኔታ የከፋ የህመሙን ሁኔታና ሞትን በሚገባ ሁኔታ ይቀንሳል ማለት ነው። ይህን ስንል ደግሞ ምንድነው ጉዳትስ አለ ወይ ለሚለው ጉዳት ማንኛውም መድኃኒት ወይም ደግሞ ከዚህ በፊት የነበሩ ክትባቶች ጉዳት የላቸውም ማለት አይቻልም። ጉዳቱ ግን ከጥቅሙ አንጻር ምንም ማለት አይደለም። ለምሳሌ ወዲያው የሚመጡ የኮቪድ ክትባት side effect ኦች የምንላቸው የ injection site pain ወይ ደግሞ ትኩሳት፣ ብርድ ብርድ ማለት፣ ወገብ ህመም፣ ራስ ምታት እነዚህና መሰል የጎንዮሽ ጉዳቶች አሉ። እነዚህ በጥቂት ቀናት ውስጥ የሚጠፉ ናቸው። ክትባቱን ስንሰጥ እንደዚህ አይነት side effect ኦች እንደሚኖሩ በማሰብ ነው የምንሰጠው። መድኃኒቶቹን አዘጋጅተን ነው የምንቀመጠው። ስለዚህ መታከምና መዳን የሚችሉ ናቸው። ይህ ግን ኮቪድ በራሱ ከሚያመጣው የጎንዮሽ ጉዳት ወይ ደግሞ ቅድም ካልናቸው ጉዳቶች አንጻር ከቁጥር የሚገባ የጎንዮሽ ጉዳት አይደለም ብለን እናስባለን። ክትባቱን ያልተከተቡ ሰዎች ለሞት አደጋ ሊጋረጡ ይችላሉ። የተለያዩ የጠባሳ ወይም ደግሞ የኦክሲጅን ጥገኝነት ወይ ደግሞ በድካምና በሌሎች ምክንያት ስራን ማጣት ወይ ደግሞ ከፍተኛ የሆነ የኢኮኖሚ ቀውስ ሊያመጣ ይችላል። ስለዚህ ክትባቱን መውሰድ እነዚህን ነገሮች ለመከላከል በጣም በጣም ወሳኝ ነገር ነው ማለት ነው። የህመሙን የከፋ ደረጃን በመቆጣጠር 100% በሚባል ደረጃ በጣም ውጤታማ ናቸው። ምናልባት እንኳን ሙሉ ለሙሉ ኢንፌክሽኑን ባይከላከሉም የሞትን ደረጃ በመቀነስ ረገድ ስናየው ግን በጣም በጣም effective ናቸው እና ያልተከተቡ ሰዎች ይህንን ተረድተው ሁሉም ሰው ክትባቱን መውሰድ መቻል አለበት።